ከኛ የሚወጡ ተሐድሶች ግን በጣም እግዚአብሔር የማመሰግነው ምን ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን እየለቀቀ ነው።
እውነት መንፈስ ቅዱስ ካለ የሚሰራ ከሆነ እነዚህ ጠንቋዮችን እንዴት ቤተክርስቲያኒቷ ማዳን አልቻለችም?
ሄዶ ትሰማዋለህ፣ ጠንቋይ ነበርኩ ነው የሚለው። እቺ ቤተክርስቲያን ጠንቋይ አትሸከም።
እነዚህም ሰዎች በነፃነት ለመኖር ክርስቶስ ነፃ አወጣቸው። ለዛ ነው እየወጡ የመሰከሩት።
በኢየሱስ ስም በጌታ ስም ይላሉ ሰዎች። ምንም ችግር የለውም ማለት ይችላሉ። ያ ባህል ግን የመጣው ከውጭ ነው።
የኢትዮጵያ ባህል አይደለም፣ የአውሮፓውያን ባህል አይደለም፣ የአፍሪካውያን ባህል አይደለም። ይሄ የሰማይ ባህል ነው።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም ካልክ
ገድላትና ድርሳናት ባንቀበልም ችግር የለውም፣ ከኦርቶዶክስነት አያወጣንም ይላል።
ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችን እነሆ ጀምረናል። እንግዲህ በዚህ መርሃ ግብር ላይ እንደሚታወቀው ብዙ የስህተት ትምህርቶችን እንደ እግዚአብሔር ቃል እውቀት የምናፈርስበት ከዛ ደግሞ የሰውን አእምሮ ለክርስቶስ ኢየሱስ የምንማርክበት መርሃ ግብራችን ነው። እንግዲህ በዛሬው መርሃ ግብራችን ላይ ቀሲስ ዘበነ ለማ ተጠይቀው ያስተማሯቸው የተለያየ ትምህርቶች አሉ። እሱም በተመለከተ የተወሰኑትን ሀሳቦችን ለማንሳት እንሞክራለን። እንግዲህ ቀሲስ ዘበነ ከተጠየቋቸው ብዙ ጥያቄዎች መካከል በጣም ወሳኝ የሆኑትን ነው ለዛሬ ማቀርብላችሁ። የመጀመሪያው ነገር እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ ሰዎች ይወጣሉ። ይህ የሚታወቅ ሀቅ ነው። በየዕለቱ በየሰዓቱ ማለት ይቻላል ከኢትዮጵያ ኦርቶዶክስ ቤተክርስቲያን የሚወጡ ሰዎች አሉ እና እነዚህ ሰዎች ደግሞ በጣም በሚገርም ሁኔታ ምዕመናን ብቻ አይደሉም። ዲያቆናት፣ መምህራን፣ ቀሳውስቶች፣ መነኮሳቶች ናቸው እየወጡ ያሉት። ስለዚህ እነዚህ ሰዎችን አስመልክቶ የሰጡት ምላሽ አለ እና ምንድን ነው ያሉት? ብዙ ጠንቋዮች ከኦርቶዶክስ ቤተክርስቲያን እየወጡ ነው አሉ። ብዙ ጠንቋዮች ከኦርቶዶክስ ቤተክርስቲያን እየወጡ ነው በማለት ተናገሩ። እስቲ ይህን ንግግራቸውን ሰምተን እንመለስ።
ደግሞ ከኛ የሚወጡ ተሐድሶች ግን በጣም እግዚአብሔር የማመሰግነው ምን ታውቃለህ? ምን ያህል ጠንቋይ እየወጣ ነው ከኛ ቤተክርስቲያን እየለቀቀ ነው። ሄዶ ትሰማዋለህ፣ ጠንቋይ ነበርኩ ነው የሚለው። እቺ ቤተክርስቲያን ጠንቋይ አትሸከምም።
ሲጠነቁል ነበር
እዚህ ኦርቶዶክስ አይደለም ጠንቋይ ነው፣ ቃልቻ ነው። ዱበርቲውን ሲጠራ ነው የሚኖረው እሱ። ጨሌውን ሲቆጥር ነው፣ መጽሐፍ ገላጭ ነው እሱ። እዚህ ቤተክርስቲያን አይኖርም። ስለዚህ ይሄድልሃል። ጠንቋይ ገና እየወጣ ነው የሚሄደው። የቀረ ጠንቋይ ካለ ገና ነገ ወጥቶ ትሰማዋለህ። ጠንቋይ ነበርኩ፣ መጽሐፍ ገላጭ ነበርኩ።
እንግዲህ እንደሰማችሁት ቀሲስ ዘበነ ምንድን ነው ያሉት? እነዚህ ሲጠነቁል የነበረ ጠንቋይ እየወጣ ነው። እዚህ ሲጠነቁል የነበረ ጠንቋይ እየወጣ፣ እዚህ ያሉት ያው ኦርቶዶክስ ቤተክርስቲያን ነው። እዚህ ሲጠነቁል የነበረ ጠንቋይ እየወጣ ነው። የቀረ ጠንቋይ ካለ ገና ይወጣል አሉ። አሁንም ገና ይወጣል። ተመልከቱ። የቀረ ጠንቋይ ካለ የት? ኦርቶዶክስ ቤተክርስቲያን ውስጥ የቀረ ጠንቋይ ካለ ገና ይወጣል አሉ። አሁን እሳቸው ለመናገር የፈለጉት ነገር ምንድን ነው? ከኢትዮጵያ ኦርቶዶክስ ቤተክርስቲያን የሚወጡ በተለይም ብዙ መሪጌታዎች አሉ። እነዚህ መሪጌታዎች አንዳንዶቹ እንግዲህ የወጡት በፊት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ በነበሩበት ጊዜ የጥንቁልናን ስራ ይሰሩ እንደነበር ተናግሯል። እሳቸውም ይህን እውነት ነው የተናገሩት። አሁን ግን እሳቸው በምን አይነት መንገድ ለመቀየር ፈለጉ? እግዚአብሔር ልክ ቤቱን እያጸዳ እንደሆነ አይነት ነገር ነው አስመስሎ ለመናገር የሞከሩት። ግን ቤተክርስቲያኒቷ እውነተኛ የክርስቶስ ኢየሱስ ቤተክርስቲያን ከሆነች፣ መንፈስ ቅዱስ በዛች ቤተክርስቲያን ውስጥ የሚሰራ ከሆነ፣ እነዚህ ጠንቋዮች የነበሩት እኮ የራሳቸውን ቤት ሰርተው አይደለም ሲጠነቁሉ የነበሩት። የት ነበር ሲጠነቁሉ የነበሩት? እዛው ቤተክርስቲያን ውስጥ፣ እዛው የቤተክርስቲያኒቷ ግቢ ውስጥ፣ እዛው ቤተ መቅደስ ውስጥ ነው የሚጠነቁሉት። እንግዲህ ከሰዓት ይጠነቁላሉ፣ ጠዋት ይቀድሳሉ ማለት ነው። ምክንያቱም የሚቀድሱት ሰዎች ናቸው የሚጠነቁሉት። እነዚህ ጠንቋይ ናቸው ብሎ ዶክተር መምህር ዘበነ ለማ የተናገሩት ሰዎች ናቸው እንግዲህ ይቀድሱ የነበሩት። የጌታን እራት ወይም ቅዱስ ቁርባንን ያቀብሉ የነበሩ ሰዎች እነማን ናቸው? ጠንቋዮቹ ናቸው። ታዲያ እውነት መንፈስ ቅዱስ ካለ የሚሰራ ከሆነ እነዚህ ጠንቋዮችን እንዴት ቤተክርስቲያኒቷ ማዳን አልቻለችም የሚል ጥያቄ ያስነሳል። እንዴት እነዚህ ጠንቋይ የተባሉትን እነዚህ በአጋንንት ኃይል ይሰሩ የነበሩትን ሰዎች ማዳን እንዴት ቤተክርስቲያኒቷ አልቻለችም?
እንዴት አልቻለችም? አያችሁ፣ ገና ገና የቀረ ጠንቋይ ካለ ይወጣል አሉ። ይሄ በጣም ያሳዝናል። የቀረ ጠንቋይ ካለ ቤተክርስቲያናችን ውስጥ እንደው ወደ እውነት እንዲመጡ እንጸልይላቸው፣ ከዚህ ከአጋንንታዊ እስራት እንዲፈወሱ ከኛ የሚጠበቀውን ነገር እናድርግ ማለት ሲገባቸው ቀሲስ ዶክተር ዘበነ ለማ ምንድን ያሉት? ገና ይወጣሉ አሉ ማለት ነው። እውነት ነው፣ ይወጣሉ። ለምንድን ነው የሚወጡት? ፈውስ ስለሌለ ነው። ቤተክርስቲያኒቷ ውስጥ ከተያዙበት የአጋንንት አሰራር ነፃ መውጣት ስላልቻሉ ሌላ ቦታ ላይ የኢየሱስ ስም ስለሚጠራ ያ ስም ቀንበራቸውን እየሰበረ ነፃ እያወጣቸው ነው። ስለዚህ ገና ይወጣሉ ብሏል ዶክተር ዘበነ ለማ። አዎ፣ ገና ከቤተክርስቲያኒቷ ውስጥ የሚወጡ ቀሳውስቶች አሉ፣ መነኮሳቶች አሉ። ወደፊት ደግሞ የሚወጡ ጳጳሳቶች ይኖራሉ። ለምን? ካሉበት እስራት ቤተክርስቲያኒቷ መፍትሄ መስጠት አልቻለችም። ከተያዙበት የአጋንንት እስራት ቤተክርስቲያኒቷ ነፃ ልታወጣቸው አልቻለችም። ስለዚህ ያላቸው አማራጭ ምንድን ነው? ነፃ ወደ ወጡበት ቦታ ወጡ። በነፃነት ልንኖር ክርስቶስ ነፃ አወጣ እንዳለ ሐዋርያው ጳውሎስ፣ እነዚህም ሰዎች በነፃነት ለመኖር ክርስቶስ ነፃ አወጣቸው። ለዛ ነው እየወጡ የመሰከሩት። የወጡ የመሰከሩት እኮ ፈውስ ስላገኙ ነው እንጂ ማንም ሰው ወጥቶ ሳይፈወስ ጠንቋይ ነበርኩ፣ እንዲህ ነበርኩ፣ በአጋንንት ኃይል ሰራ ነበር አይልም። የዳነ ሰው ነው እንደዚህ የሚመሰክረው። ስለዚህ እነዚህ ሰዎች ዳኑ። ቤተክርስቲያኒቷ ረጅም ዘመን ብትቆይም ግን ለእነዚህ ሰዎች መፍትሄ ማምጣት አልቻለችም። በጣም የሚገርማችሁ ደግሞ እነዚህ ከቤተክርስቲያኒቷ ውስጥ የወጡት አብዛኞቹ መሪጌቶች በፊት በኦርቶዶክስ ቤተክርስቲያን ውስጥ ያጠምቁም የነበሩ ናቸው። ምን ማለት ነው እንግዲህ በጸበል አጋንንት ይወጣል ተብሎ ነው የሚታመነው በኦርቶዶክስ ቤተክርስቲያን። እነዚህ ቤተክርስቲያኒቷ ውስጡ ነው ያጠምቁ የነበሩ ሰዎች ራሳቸው በአጋንንት እስራት የተያዙ ነበሩና የጌታ የኢየሱስ ክርስቶስ ስም ሲጠራ ነፃ እየወጡ እነሱ ራሱ ወጡ ማለት ነው። ስለዚህ ከቤተ ክርስቲያኒቷ የሚወጡት ሰዎች እነማን ናቸው ከተባሉ ከአጋንንት እስራት ነፃ የወጡ ሰዎች ናቸው። ነፃ የወጣ በቤተ ክርስቲያኒቷ ውስጥ አይቀመጥም፣ ይወጣል። ይህንን ራሳቸው ዶክተር ዘበነ ለማ ስላረጋገጡልን እናመሰግናለን ማለት እፈልጋለሁ። በሁለተኛ ደረጃ ያነሱት ደግሞ ሌላ ሀሳብ አለ፣ በጣም የሚያሳዝን የሚገርምም። እስቲ እሱን ደግሞ ሰምተን እንመለስ።
ባህል አነጋገር አሁን ለምሳሌ መብረቅ ብልጭ ሲል የሆኑ ሰዎች ብዙ ጊዜ ምን እንደሚሉት በስመ አብ ወወልድ ወመንፈስ ቅዱስ፣ ድንገት ቢያስደነግጥም እንደምትለው በስመ አብ ወወልድ ወመንፈስ ቅዱስ ነው የምትለው። በኢየሱስ ስም በጌታ ስም ይላሉ ሰዎች። ምንም ችግር የለውም ማለት ይችላሉ። ያ ባህል ግን የመጣው ከውጭው ነው።
እንግዲህ ቀሲስ የተናገሩት ነገር ምንድን ነው? መብረቅ ብልጭ ሲል ሰዎች ምንድን ነው የሚሉት አሉና በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ሌላም ሰው ቢደነግጥ በስመ አብ ወወልድ ወመንፈስ ቅዱስ ነው የሚለው። አንዳንዶች አሉ በኢየሱስ ስም በጌታ ስም ይላሉ። ይሄ በራሱ ችግር የለውም፣ ግን ያ ባህል የኛ አይደለም፣ የመጣው ከውጭ ነው አሉ። ያ ባህል የኛ አይደለም፣ የመጣው ከየት ነው? ከውጭ ነው። የትኛው ባህል? በኢየሱስ ስም ማለት በጌታ ስም ማለት ይሄ ባህል አሉ የኛ አይደለም። ከየት ነው የመጣው? ከውጭ የመጣ ባህል ነው ብንለው ችግር የለውም፣ ግን የኛ አይደለም አሉ። እውነት ነው፣ የእናንተ አይደለም አይደለም። እኛም ስንል እኮ የነበረው ነገር ይሄ ነው። የእናንተ አይደለም። በኢየሱስ ስም ማለት በጌታ ስም ማለት የእናንተ አይደለም። ይህንንም ዶክተር ዘበነ ለማ ከራሳቸው አንደበት ስላረጋገጡልን አሁንም ክብረት ይስጥልን ማለት ፈልጋለሁ። ለዘመናት የምንናገረው ነገር እኮ ይሄ ነው። የኛ አይደለም፣ ከውጭ የመጣ ባህል ነው አሉ። እውነት ነው፣ የእናንተ አይደለም አይደለም። ይሄ ከየት የመጣ ባህል ነው ከተባለ እሳቸው ከውጭ ነው ያሉት፣ ያው የምዕራቡ ዓለም ለማለት ነው። ግን ከየት ነው የመጣው ከተባለ አዎ ከውጭ ነው። ከየት? ከሰማይ የመጣ ነው። ከሰማይ የመጣ ባህል ነው። ለምን ከተባለ ኢየሱስ የሚለውን ስም ይዞ የመጣው ለመጀመሪያ ጊዜ ማን ነው? መልአኩ ነው። ከየት? ከሰማይ። መልአኩ ኢየሱስ የሚለውን ስም አውጪ ሳይሆን አምጪ ነው። እሱ አላወጣውም ስሙን፣ ግን እሱ ምን አድርጎታል? አምጥቶታል። ወደ ማርያም አምጥቶታል። ወደ ዮሴፍ አምጥቶታል መልአኩ። ስለዚህ ይህን ስም በኢየሱስ ስም ማለት በጌታ ስም ማለት ያመጣው ማን ነው ከተባለ መልአኩ ነው። ከየት? ከሰማይ። ስለዚህ የምን ባህል ነው ከተባለ የኢትዮጵያ ባህል አይደለም፣ የአውሮፓውያን ባህል አይደለም፣ የአፍሪካውያን ባህል አይደለም። ይሄ የሰማይ ባህል ነው።
ስለዚህ እሳቸው የኛ አይደለም ከውጭ ነው አሉ። አዎ ከሰማይ ነው፣ ከሰማይ ነው። በጌታ ስም ማለት እኮ ሚካኤልም ብሎታል እኮ የይሁዳ መልእክት ላይ እንደምናነበው ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ጌታ ይገስጽ አለው እንጂ የስድብን ፍርድ ሊያመጣበት አልደፈረም ነው የሚለው። ስለዚህ ሚካኤል ራሱ ምንድን ነው ያለው? በጌታ ስም ነው ያለው። አያችሁ፣ መላእክቶች እንኳን የሚጠቀሙበት ስም ነው። እንኳን እኛ ይቅርና ግን ዶክተሩ ምን አሉን? ወይም ያው እሳቸው ቀሲስ ሲባል ነው ደስ የሚለኝ ስላሉ ቀሲስ ልበል። ቀሲስ ምንድን ነው ያሉት? የኛ አይደለም ይሄ የውጭ ባህል ነው አሉ። ሲጀመር በስመ አብ ወልድ መንፈስ ቅዱስ ራሱ የሚለው ነገር እኮ የውጭ ነው። ለምሳሌ ይሄን አይሁዳውያን ናቸው እኮ ይሉ የነበሩት አይደል? ጌታችን ኢየሱስ ክርስቶስ ነው ያስተማረው፣ ኢትዮጵያውያን አልነበሩም። ይህንንም እኮ ቤተክርስቲያኒቷ የኔ የምትለው ነገር እኮ ያመጣችው ከየት ነው ከተባለ ከአይሁዳውያን ነው። ሐዋርያቶቹ ናቸው ያስተማሩት። ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ላይ አሕዛብን ሁሉ በአብ ወልድ መንፈስ ቅዱስም ያጠመቃችሁ ብሎ ትእዛዝን ሰጥቷቸዋል። ለማ? ለአይሁዳውያን፣ ለኢትዮጵያውያን አይደለም። ስለዚህ ይሄ ራሱ እኮ ከሌላ ቦታ ነው የመጣው፣ ከሌላ ቦታ የመጣ ነው። ግን በዋናነት መምህሩ ምንድን ነው ያሉት ወይም ቀሲስ ምንድን ነው ያሉት? ይህ ባህል የመጣው ከውጭ ነው በማለት ተናገሩ። የቱ ባህል? ኢየሱስ የሚለው፣ ኢየሱስ የሚለው። ስለዚህ እንደውም ይሄ ጥሩ ባህል ነው፣ የሚበረታታ ባህል ነው አይደል? የሚበረታታ ባህል ነው። ለምን ከተባለ ኢየሱስ ብለን ስንጠራ፣ በጌታ ስም ብለን ስንጠራ ፈውስ ስላለ፣ ደህንነት ስላለ፣ መድኃኒት የሆነ ስም ስለሆነ፣ የኃጢአት ስርየት የሚገኝበት ስም ስለሆነ እንደውም ይበል የሚያሰኝ ስም ነው። ሐዋርያው ጳውሎስ ለዛ ነው ሮሜ መልእክቱ ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል ነው ያለው። ስለዚህ አማኝ ክርስቲያን፣ በክርስቶስ ክርስቲያን የተባለ ሁሉ ሊጠራው የሚገባው ስም ኢየሱስ የሚለው ስም ነው። ራሱ ጌታችን ኢየሱስ ክርስቶስ ምንድን ነው የተናገረው? በሉቃስ ወንጌል ምዕራፍ 24 ቁጥር 17 ላይ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል በማለት ጌታ ተናግሯል። አያችሁ፣ በስሙም አለ። በማን ስም? በጌታ ስም ምን ይደረጋል? ንስሐና የኃጢአት ስርየት ይደረጋል። ከየት እስከ የት? ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ከኢየሩሳሌም ጀምሮ። ስለዚህ ከኢየሩሳሌም ተጀምሯል፣ እስከዚህ መጥቷል ማለት ነው። ይሰበካል በአሕዛብ ሁሉ። እኛም አሕዛቦች ነበርን። ከእስራኤል ውጭ ያለ ሁሉ፣ ከቃል ኪዳኑ ተስፋ ውጭ የነበረ ሁሉ እሱ አሕዛብ ነው። ስለዚህ የጌታን ስም የሚጠራ ይድናል፣ በስሙ ንስሐና የኃጢአት ስርየት ይገኛል የሚለው አዋጅ ከኢየሩሳሌም ጀምሮ እስከ አሕዛብ ከተማ ሁሉ እንደሚዳረስ ጌታ ኢየሱስ ተናግሮ ነበር። ይኸው ተዳርሶ እኛም የጌታን ስም እንጠራለን፣ በኢየሱስ ስም እንላለን። ይሄ አስፈላጊ ባህል ነው። ይህን ባህል ደግሞ ያስፋፋው ማን ነው? ራሱ ጌታ ኢየሱስ ነው። ይኸው ይሰበካል ተብሎ እንዲሁ ተጽፏል። ስለዚህ ስብከቱ ተጀምሯል። ስብከቱ ተጀምሯል። ስለዚህ ጌታ ኢየሱስ የተናገረውን ያስፋፋውን ባህል ከዛ ሐዋርያቶቹም ተቀብሎ ወደ ዓለም ሁሉ በመምጣት ወደዚህም ሀገር ይህን የወንጌል ቃል በማስተላለፍ እኛም የዚህም ባህል ተካፋዮች ሆነናል። ስለዚህ ይበል የሚያሰኝ ባህል ነው እንጂ አንገት የሚያስደፋ እንደ ሌላ ነገር ተቆጥሮ አይ የኛ አይደለም የምንለው ጉዳይ አይደለም። የኛ ነው፣ የኛ ነው። ይህ ባህል የኛ ነው። ሌላው እንግዲህ ቀሲስ ያነሱት ነገር አለ። በተለይም ከመድኃኒት ከሚለው ሀሳብ ጋር በተገናኘ ያነሱት ነገር አለ። እስቲ እሱን ደግሞ ሰምተን እንመለስ።
ውጭ እኛ መድኃኒት አናቅም፣ መድኃኒት አናቅም። እነዚህ ቅዱሳንም የሚነግሩን ይሄን መድኃኒት ነው፣ የሚያዙልን ይሄን መድኃኒት ነው። አየኸው፣ የምንቀበለው ስጋና ደም የማንን ነው? እንደው ምን ለማለት ፈልገው ነው? ሲሳሳቱ እኮ ትልልቅ ነው። ሄደን የክርስቶስን ስጋና ደም ልቀበል ነው እኮ የምንለው። እኛውም የክርስቶስ ስጋና ደም ብለን ነው፣ ዘበአማን ብለን እኮ ነው። እነሱ ግን የጌታ እራት ይሉሃል ቢፈልግ፣ የሆነ ነገር ስም ይሰጥልሃል ቢፈልግ፣ አያምኑም። የክርስቶስን ስጋና ደም እንኳን አያምኑም እኮ፣ አንተ ሌላውን እኮ አይደለም።
እሺ እንግዲህ ቤተክርስቲያኒቷ ጌታ ኢየሱስ ክርስቶስን ብቻ ሳይሆን ሌሎችንም ትሰብካለች የሚልን ሀሳብ ብዙ ጊዜ እናቀርባለን። ይህ ደግሞ እውነት ነው፣ የሚካድ ሀቅ አይደለም። እና ለዚህ ጉዳይ መምህሩ ለመመለስ የሞከሩት ነገር አለ። በኦርቶዶክስ ቤተክርስቲያን መድኃኒት ኢየሱስ ክርስቶስ ብቻ ነው ለማለት የተናገሩትን ነገር ሰምተናል። ምንድነው ያሉት እሳቸው? ከእርሱ ውጪ እኛ ሌላ መድኃኒት አናውቅም አሉ። እነዚህ ቅዱሳን የሚነግሩን ይህን መድኃኒት ነው፣ የሚያዙልን ይህን መድኃኒት ነው፣ የምንቀበለውም ስጋና ደም የማን ነው በማለት ይጠይቁና ሲሳሳቱ እኮ ትልቅ ነው አሉ። ማንን ነው እንደዚህ የሚሉት? መናፍቃን እሳቸው የሚሉትን ማለት ነው። ወይም እኛን ምንድን ያሉት? ሲሳሳቱ እኮ ትልቅ ነው፣ ሄደን የክርስቶስ ስጋና ደም ልቀበል ነው እኛ የምንለው አሉ። እነርሱ ግን አሉ፣ እነርሱ የተባልን እነማንን? እኛ። እነርሱ ግን የጌታ እራት ይለዋል፣ ቢፈልጉ ሌላ ስም ያወጡለታል። አያችሁ፣ እነርሱ ግን ምን ይሉታል? የጌታ እራት ይሉታል። ሲፈልጉ ደግሞ ሌላ ስም ይሰጡታል ብሎ ሲናገሩ የሚጠይቃቸውም ሰው ደግሞ ያው እየሳቀ እንደሆነ በቪዲዮ ማየት እንችላለን። ግን የጌታ እራት ያልነው እኛ ነን እንዴ? እኛ ነን እንዴ? አይደለንም። ሐዋርያቶቹ ናቸው ያሉት፣ እኛ እኮ አይደለንም። ሐዋርያው ጳውሎስ በቆሮንቶስ መልእክቱ ላይ የተናገረውን ነገር እናንብብ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 25 ላይ እንደዚህ ይላል። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስተው ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉታል። ይህን የተናገረው ማነው? ሐዋርያው ጳውሎስ ነው። ይኸውላችሁ ከእራት በኋላ ለምን ከተባለ ጌታችን ኢየሱስ ክርስቶስ ይህን ስርዓት የሰጠን መቼ ነው? በራት ጊዜ ነው። ለምሳሌ የሉቃስ ወንጌል ምዕራፍ 22 ቁጥር 20 ላይ እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው በማለት ይናገራል። ስለዚህ በራት ጊዜ በቀረበበት ጊዜ ራትን ከበሉ በኋላ የተሰጠ ስርዓት ነበርና የጌታ እራት ይባላል። የጌታ እራት ይባላል። ስለዚህ ጌታም ያደረገው መቼ ነው ከተባለ በራት ሰዓት ነው። ሐዋርያው ጳውሎስም ይህን እውነት ነው የተናገረው። ስለዚህ የጌታ እራት የሚለው አስተሳሰብ የመጣው ከየት ነው? ከመጽሐፍ ቅዱሱ ነው። ከመጽሐፍ ቅዱሱ ነው እንጂ ከሰዎች ልቦና እንደው በሰዎች ፍላጎት የተመሰረተ ቃል አይደለም። እንደውም ቅዱስ ቁርባን የሚለው መጽሐፍ ቅዱስ ላይ የለም። በአዲስ ኪዳን ላይ ቅዱስ ቁርባን የሚል ሐሳብ የለም። ሐዋርያቶቹም ቅዱስ ቁርባን ብሎ አላስተማሩም። ጌታችን ኢየሱስ ክርስቶስም ቁርባን ብሎ አልተናገርም። እንደውም እንደፈለጉ ስያሜ ይሰጡታል ከተባለ እናንተ ናችሁ እንደፈለጋችሁ ስያሜ የምትሰጡት። ቅዱስ ቁርባን የሚል አዲስ ኪዳን ላይ አናገኝም። እራት የሚል ግን እናገኛለን። የጌታ እራት የሚል ግን እናገኛለን። ቅዱስ ቁርባን የሚል ቃሉ የለም፣ ሽታውም የለም። ስለዚህ እናንተ እንደፈለጋችሁ እንደውም ስያሜ የምትሰጡት እናንተ መሆናችሁን በዚሁ መጠቆም እፈልጋለሁ። ከዚህ በመቀጠል እንግዲህ ከማርያም ጋር በተገናኘ ማርያም የአዳም በደል ነበረባት ወይ የሚል ጥያቄ ተነስቶላቸው የሰጡትን ደግሞ ምላሽ ሰምተን እንመለስ።
እመቤታችን ቅድስት ናት፣ ንጽሕት ናት። ገና አዳምና ሔዋን ሲወድቁ እፍ ሲል ያችን ንጽሕት ዘር አስቀርቷል ብለን ነው እኛ ቤተክርስቲያናችን ትምህርታችን ይሄ ንጽሕት ዘር አስቀርቷል። ያችን ንጽሕት ዘር እሱን እኮ ነው የሚለው የቅዳሴ ኤጲፋንዮስን ብታየው ይሄ ጥበብ ቤቷን ሰራች የሚለው ትርጓሜ ሁሉ እኮ ሲመጣ እኮ ንጽሕት ዘር እኮ ነው ከአባቶች። ታዲያ በዘርእከ ይትባረኩ ኩሎሙ አሕዛብ የሚለው አብርሃምን ምኑ ነው? ያችን ንጽሕት ዘር እኮ ነች።
እንግዲህ ቀሲስ እንደተናገሩት የአዳም በደል ማርያም አልነካትም አላገኛትም የሚል ሐሳብ ይናገሩና ዘር ይላሉ። ዘር ከአዳም ጀምሮ ሲተላለፍ የነበረ ዘር። እንደውም እሳቸው ምንድን ነው ያሉት? አዳምና ሔዋን ከወደቀ በኋላ እግዚአብሔር እፍ ያለው ያ ምንድነው? ያቺ ቅድስቲቷ ዘር ነች አሉ። ይሄ ከየት እንዳመጡት ራሱ አይታወቅም። መጽሐፍ ቅዱሳችን ላይ ለአዳም እፍ ያለበት እግዚአብሔር እኮ ሳይወድቅ ነው። ኦሪት ዘፍጥረት ምዕራፍ 2 ላይ ነው ያለው። እሳቸው ምንድን ነው ያሉት? አዳም ከወደቀ በኋላ እግዚአብሔር እፍ አለበት አሉ። ከየት አመጡት? ያልተጻፈ ነገር ለምንድን ነው የምናነበው? የመጀመሪያው ስህተታቸው ይሄ ነው። ሌላው ስህተታቸው ምንድነው? ምንድን ነው የተናገሩት ቀሲስ? በአንተ በዘር አሕዛብ ይባረካሉ ብሎ እግዚአብሔር ለአብርሃም ቃል ኪዳን የገባው ዘር የተባለችው ማርያም ነች አሉ። ይሄ በጣም ስህተት ነው። በጣም ትልቅ ስህተት ነው። ራሱ መጽሐፍ ቅዱሳችን ምንድነው የሚናገረው የሚለው ላሳያችሁ። ገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩም የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይለናል። አያችሁ፣ ሐዋርያው ጳውሎስ ሲተረጉመው ዘር የተባለውን በብሉይ ኪዳን የአብርሃም ዘር የተባለውን በብሉይ ኪዳን ሲተረጉመው ማርያም ነች አላለም። ኢየሱስ ነው፣ ክርስቶስ ነው አለን። እንደው ምንድነው የሚለው? ለዘሮቹም አይልም፣ ብዙ አይደሉም ነው። አሁን አንድም ለኢየሱስ አንድም ለማርያም ነው እንዳንል እንደዛ እንዳንተረጉመው ለዘሮቹ plural አይደለም፣ ለዘር ነው ያለው። ለአንድ እንደሚነገር ግን ለዘርም ይላል። እርሱም ክርስቶስ ነው አለ። ሐዋርያው ጳውሎስ። ቀሲስ ዘበነስ ምን አሉ? ማርያም ነች አሉ። አያችሁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ክርስቶስን ሳይሆን ማርያምን ነው ማዕከል የምታደርገው ስንል ይኸው በማስረጃ ነው። ለክርስቶስ የተነገረውን ሁሉ እየቀየሩ ለማርያም ያደርጋሉ። አንዳንዱ ደግሞ አዎ ለክርስቶስም ነው ለማርያምም ነው እያሉ ክርስቶስን እና ፍጡራንን እኩል ወደ ማድረግ አባዜ ውስጥ ይገባሉ። ይህ ፈጽሞ ስህተት ነው። በጣም ስህተት ነው። የትኛውም ሐዋርያ እንግዲህ የብሉይ ኪዳንን ሐሳብ ተተርጉሞ ያገኘነው የት ላይ ነው? አዲስ ኪዳን ላይ ነው። የትኛውም የአዲስ ኪዳን ጸሐፊ ያንን ዘር ማርያም ነች ብሎ አልተረጎሙም። ክርስቶስ ነው ብሎ ነው የተረጎሙት። ክርስቶስ ብሎ ነው የተረጎሙት። ስለዚህ የመምህሩ ትልቁ ስህተት ይሄ እንደሆነ አስባለሁ። የእሳቸውን ብቻ ሳይሆን በአጠቃላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ሊቃውንቶች ስህተታቸው የአዲስ ኪዳንን ሐሳብ ሳይሆን የቤተክርስቲያኒቷ ሊቃውንቶች የተናገሩትን ነገር ነው እንደ ማስረጃ የሚያቀርቡት። ይሄ ደግሞ ትልቅ ስህተት ነው። እንግዲህ ከዚህ ጋር በተያያዘ መድኃኒት ቅድም እንዳልኳችሁ እኛ የምናውቀው አንድ መድኃኒት ነው፣ እሱንም ክርስቶስ ነው የሚል ነገር ቅድም አንስተዋል እና ቀሲስ እሱ ነገር ቢሆን ደስ ይለን ነበር። እንደዛ ቢሆን ደስ ይለን ነበር። ቤተክርስቲያኒቷ አንድ መድኃኒትን ብቻ ብትሰብክ ኖሮ ደስ ይለን ነበር። ግን እውነታው እሱ አይደለም። እውነታው እሱ አይደለም። ለምሳሌ በቤተክርስቲያኒቷ ውስጥ ትልቅ ስፍራ የሚሰጠው ከቅዳሴም በኋላም የሚነበበው መጽሐፍ አለ፣ ታምረ ማርያም የሚባለው መጽሐፍ። እዛ መጽሐፍ ላይ ምን ይላል ከተባለ የታምረ ማርያም መቅድሙ ላይ እንደዚህ ይላል። የእሑድ መቅደሙ ላይ በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች፣ ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና ይላል። እሷ ምንድነች? መድኃኒታችሁ ናትና። ማንን? ማርያምን። ስለዚህ ኢየሱስን ብቻ አይደለም ቤተክርስቲያኒቷ መድኃኒት የምትለው፣ ማርያምንም መድኃኒት ትላለች። ማርያምንም ብቻ አይደለም መድኃኒት የምትለው፣ ተክለ ሃይማኖትንም መድኃኒት ትላለች። በዚህ በገድለ ተክለ ሃይማኖት ገጽ 8 ላይ ምንድን ነው የሚለው? ከዚህ በፊት እንዳሳየኋችሁ ይህ አስተማሪያችን ይህ መድኃኒታችን ነው ይላል። ማንን? ተክለ ሃይማኖትን። ስለዚህ ቤተክርስቲያኒቷ ክርስቶስን ብቻ አይደለም መድኃኒት የምትለው፣ ማርያምንም መድኃኒት ትላለች፣ ተክለ ሃይማኖትን መድኃኒት ትላለች፣ ዘርአ ብሩክንም በገድላቸው እንደምናነበው መድኃኒት ትላለች። ስለዚህ ቤተክርስቲያኒቷ አንድ መድኃኒት ብቻ የላትም። እንደዛማ ቢሆን ኖሮ እኛም አንወጣም ነበር። አንድ መድኃኒት ብቻ ቢኖር እኛም አንወጣም ነበር። እውነት ነው፣ የዓለም መድኃኒት ትለዋለች ኢየሱስን። ግን በዚህ በኩል ደግሞ ትመጣና ማርያምንም የዓለም መድኃኒት ታደርጋለች። በዚህ በኩል ትመጣና ተክለ ሃይማኖትንም የዓለም መድኃኒት አድርጋ ታስቀምጣለች። ስለዚህ ያው እኛ በማስረጃ ነው የምናወራው። በስተመጨረሻ እንግዲህ ቀሲስ ዘበነ ከአዋልድ መጻሕፍት ጋር በተገናኘ የቀረበላቸው ጥያቄ ነበርና እሱን ሀሳባቸውን ደግሞ ሰምተን እንመለስ።
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
እንግዲህ መምህሩ የተናገሩት ነገር አለ። እኛም በዚህ ሀሳብ እስማማለሁ። ምንድን ነው ያሉት? አንድ ሰው ገድላትን ድርሳናትን ሳይቀበል ኦርቶዶክስ መሆን አይችልም። ምናልባት ጥሩ ካቶሊክ እና ቆንጆ ጴንጤ ሊሆን ይችላል አሉ። በዚህ ሀሳብ እንስማማለን። የእኛም ትልቁ ሙግታችን እሱ ነው። አንዳንዶች በገድላትና በድርሳናት ስለሚያፍሩ፣ አንዳንዶች ገድላቶቹ ላይ ድርሳናቱ ላይ የሚሰነዘረውን ጥያቄ መመለስ ስለማይችሉ ያላቸው ብቸኛ አማራጭ ምንድን ነው? አይ ገድላትና ድርሳናት ባንቀበልም ችግር የለውም፣ ከኦርቶዶክስነት አያወጣንም ይላሉ። ያው ቀሲስ ዘበነ ግን ምን አሉ? ገድላትና ድርሳናትን ካልተቀበል ጥሩ ካቶሊክ እና ወይም ቆንጆ ጴንጤ ልንሆን እንችላለን አሉ። ስለዚህ ቤተ ክርስቲያኒቷ ገድላትና ድርሳናትን እንድንቀበል ግዴታን ታስቀምጣለች፣ እንደ መስፈርት ታስቀምጣለች። እንደውም ምንድን ነው ያሉት ቀሲስ ዘበነ? በገድላቱ ውስጥ በድርሳናቱ ውስጥ ዶግማ አለ አሉ። ዶግማ አለ አሉ። ስለዚህ ዶግማ ካለባቸው ለመከራከሪያነት ይውላሉ። ዶግማ ይዘዋላ፣ ዶግማ ይዘዋልና። ስለዚህ እነዚህ መጽሐፍቶች ግን ስናነባቸው እስከዚያ ድረስ ባሳየናቸው በተለያየ መርሃ ግብሮች ላይ የክርስቶስን ትምህርት የሚቃወሙ፣ የሐዋርያቶችን ትምህርት የሚቃወሙ ናቸው፣ የሚቃወሙ ናቸው። አሁን እንዳሳየኋችሁ ተክለ ሃይማኖትን መድኃኒት ይለዋል። ታምረ ማርያምም ማርያምን መድኃኒት ብሎ ይጠራታል።
እነዚህ ሀሳቦች ፈጽሞ ልክ ያልሆኑ ትምህርቶች ናቸው። ስለዚህ ምናልባት ይህን መልእክት የምትሰሙ ኦርቶዶክሳውያን ለእናንተ እንደ ሁሉም ጊዜ ያለን መልእክታችን መድኃኒቱ አንድ ነው። ሌላ መድኃኒት የለም። ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል፣ እኛም አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ያለው። ምስክርነታችን ይሄ ነው። የሐዋርያቱ ምስክርነት ይሄ ነው። ሌላ ነገር አንፈልግም። ሌላ ነገር አያስፈልገንም። መድኃኒት አንድ ሰው ዮሐንስ አፈወርቅ እንደዚህ ይላል፣ አንድ ሰው ቢታመም እና ለዛ ህመሙ መድኃኒትን ቢወስድ የወሰደው መድኃኒት ደግሞ መፍትሄ ከሰጠው ተይዞበት ከነበረ ደዌ ፈውስን ካገኘ ያን መድኃኒት ደጋግሞ አይወስደውም፣ ወይም ሌላ መድኃኒት ፍለጋ ወደ ሌላ ስፍራ አይሄድም። ግን ያ ሰውዬ መድኃኒቱን ወስዶ ካልተሻለው ከተያዘበት ደዌ ነፃ መውጣት ካልቻለ ግን ያን መድኃኒት ደግሞ ሊወስዶ ይችላል። አሊያም ደግሞ ሌላ መድኃኒት ፍለጋ ሌላ መድኃኒትን ይገዛል ይላል። ልክ እንደዛው በኃጢአት እስራት ተይዛችሁ ኢየሱስ ክርስቶስን ተቀብላችሁ አምናችሁበት ካልዳናችሁበት ብቻ ነው ሌላ ነገር ፍለጋ የምትሄዱት አይደል? ቅድም እንዳልኳችሁ ዮሐንስ አፈወርቅ እንዳለው ሰው አሞት መድኃኒት ወስዶ ከዳነ ከተፈወሰ ሌላ መድኃኒት አያስፈልገውም። ስለዚህ እኛ በኃጢአት እስራት ተይዘናል ብለን ካመንን ለዚህ ለኃጢአት ስርየት ደግሞ ኢየሱስ ክርስቶስን አምነናል ካል ተፈውሰናል ማለት ነው፣ ድነናል ማለት ነው። በቂ ነው። ሌላ መድኃኒት ፍለጋ ለምን ትዞራላችሁ? ለምን ትዞራላችሁ? ስለዚህ ኢየሱስን አምናችሁበት ድኛለሁ ካላችሁ ማርያምን መድኃኒት ተክለ ሃይማኖትን መድኃኒት ሊሆን አይችልም። ለምን? ድናችኋላ። የዳነ ሰው ፋርማሲ ለፋርማሲ አይንከራተትም፣ ሆስፒታል ለሆስፒታል አይሄድም። ያልዳነ ሰው ብቻ ነው የሚሄደው። ለዚህ ነው ስብከታችን ሁሌም ጌታችን ኢየሱስ ክርስቶስን ብትቀበሉ ትድናላችሁ፣ የጌታን ስም የሚጠራ ሁሉ ይድናል ብለን የምንሰብከው። ስለዚህ ወደ እውነተኛው መንገድ ትመጡ ዘንድ የሁል ጊዜ ጥሪያችን ነው። በሌላ ርዕሰ ጉዳይ ላይ እስከምንገናኝ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።